Hello።
Yes.
ይሰማል?
Yes፣ በጣም ነው የሚሰማው።
ሴት ነኝ።
በጣም።
ጤና ይስጥልኝ። እንዴት አመሻችሁ?
ደህና ነን፣ እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። በጣም አመሰግናለሁ ስላስገባችሁኝ። ረዥም ጊዜ ነበረ የምከታተለው ያንተን ፕሮግራም። እድሜ 44 ዓመቴ ነው።
የበፊቱ ነዋ። አሁን ስንት ሆነ? አልተቀለበሰም እንዴ? አሁን አልተቀለበሰም እድሜ?
ትንሽ አንድ 3 ሳምንት ነው፣ እየተቀለበሰ ይመስለኛል። እንግዲህ
ይቀለበሳል፣ አናጋንንም፣ ይቀለበሳል። ቀጥይ። Sorry። እሺ።
ቁመቴ 166 ነው። ክብደቴ ደግሞ 64 ነበርኩኝ። አሁን 65፣ 1 ኪሎ ግራም weight ጨምሬያለሁ። Lose አይደለም ያደረግኩት። ምንድን ነው ያለው ነገር፣ ውፍረት የለብኝም። ከ8 ዓመት በፊት ነው በእርግዝና ምክንያት diabetics ምልክት እንደታየብኝ የተነገረኝ። ከዛ ስወልድ ራሱ በ CS ስለነበር የወለድኩት ኢንሱሊን ተወግቼ ምናምን ነው የወለድኩት። ከዛ ከወለድኩ በኋላ ይሄ በእርግዝና የሚታይ ነው ይጠፋል ተብዬ ነበር። Check አደርጋለሁኝ። ብዙም ከፍ ብሎ ሄዶ አያውቅም። ነገር ግን በቤተሰቤ ውስጥ ታላላቆቼ diabetics በሽተኞች እየሆኑ መድኃኒት መውሰድ ሲጀምሩ እኔ ወልጄ አመት ምናምን ከቆየ በኋላ የአኗኗር style ኤን ቀየርኩ። Lifestyle የሚባለው፣ lifestyle አይባልም ስትል እሰማሃለሁ አሁን። ያኔ lifestyle በማለት ቀየርኩ። ምንድን ነው ማድረገው? በሳምንት 3 ቀን የአካል ብቃት እንቅስቃሴ አደርጋለሁ። አመጋገቤን እንግዲህ በሚባለው በድሮ style አስተካከልኩ እላለሁ። እንደዛ እያደረግኩኝ ከ prediabetics ሳልወጣ ነው የቆየሁት። A1C ን check አደርጋለሁኝ። ከ5.2 እስከ 5.8 ነው maximum ኡ ደርሶ የሚያውቀው። የ fasting ውጤቶቼ ብዙ ጊዜ ከ100 በታች አይወርዱም። አንዳንዴ እንደውም ከፍ ይላሉ፣ 140 ምናምን ይሄዳሉ። መልሶ ደግሞ 100፣ 110 እንደዚህ እየሆነ ይጫወት ነበር። እና በአጋጣሚ ነው ያንተን ፕሮግራም ያየሁት። ኢቢኤስ ላይ አይቼህ ነበረ፣ ግን ቸል ብዬ ትቼው ነበር። እንደገና ድጋሚ ያየሁት የትንሣኤ ፕሮግራም ላይ ነው። በአጋጣሚ አንተ ልጆች ይመስለኛል ሻምፒዮንስ የሚባሉት ናቸው። እኔ ዶክተር ቤሪ ልጅ ነኝ፣ እንደዚህ ነው የምበላው፣ ይቀጠቀጣል፣ ዛሬ ዳቦ ይበላ ምናምን ብሎ post ሲያደርጉ ምንድን ነው የሚለውን በዛ ገብቼ ነው ለመከታተል የሞከርኩት። ዩቲዩብ ላይም አይሃለው፣ ቲክቶክ ላይም join አድርጌ follow አድርጌ እከታተላለሁ። ረዥም ጊዜ እየተከታተልኩ ከ3 ሳምንት በፊት ነው እንግዲህ ወስኜ እኔ ደግሞ ይህንን ለምን exercise አላደርገውም ወደሚል የመጣሁት ማለት ነው። በዛ ማለት እንግዲህ የወገብ ልኬቴ እንደነገርኩ ቁመቴ ምናምን ነግሬሃለሁ። የወገብ ልኬቴ 72 ነው፣ 72 ሴንቲሜትር ማለት ነው። አሁን የሚታይ በፊትም የሚታይ ቦርጭ የለኝም። አሁን ግን በደንብ የተስተካከለ ቁመና ኖሮኛል። አመጋገቤን እጾማለሁኝ። የሃይማኖት ኦርቶዶክሳዊ ስለሆንኩኝ ጾም እጾማለሁኝ። አመጋገቤን አንተ በምትለው መልክ በደንብ exercise እያደረግኩኝ ነው። ግን የአንተን advice ፈልጌ ነው ብዙ ጊዜ ለማድረግ የሞከርኩት።
ምንም ችግር የለውም። ስኳር አሁን ስትረጂ የውፍረት በሽታ እንዳልሆነ ገብቶሻል። ስኳር የ over fatty መሆን፣ okay፣ ያ ያለሽ weight quality ያሌለው weight ነው። More fat deposit አድርገሻል። ምንም ጥያቄ የለውም። Okay, because mitochondrial dysfunction ይኖርሻል፣ then insulin resistance፣ then እዚች ጋር የተቀመጠች fat አለች። ሰው እያናገረኝ ነው። ፍቅር ቀጥይ፣ mute አድርጊ አንቺ፣ ተመልሼ እመጣለሁ። አንድ ደቂቃ ጠብቂ፣ እንጨርሳለን።
እሺ።
Mute አድርጊ። 2 ሳምንት ሆኖሻል።
እና እኔ በቅርብ ጊዜ check አድርጌ ነበር። እሱን ልጨርስልህ። ከይህን 2-3 ሳምንት አንተ ባልከው አመጋገብ መሰረት አመጋገቤን ቀይሬ፣ የምግብ quality ውን ቀይሬ check አድርጌ ነበረ። የ fasting result እንግዲህ ብዙ ጊዜ ከ100 ወርዶ አያውቅም ብዬህ ነበረ። 85 ነው የሆነው። የ A1C 5.6 ነው የሆነው። Pressure እንትኔ 100 በ60 ነው የሆነው። እሱ ከፍ ብሎ አያውቅም። በፊትም ግን 60% ነው የሆንኩት።
እና ሁሉም ነገር normal ነው። አሁን ባለው ጥሩ እንትን ላይ ነው ያለሁት።
እየጎደለ ነው ማለት ነው።
ግን 1 ኪሎ ግራም
እየጎደለ ነው። ገባሽ? ሆድሽ ላይ የተደበቀ fat store ያደረግሽው እየጎደለ ነው። እንግዲህ አስቢ፣ ይሄ ሞልቶ የነበረ ውሃ ከታች ያለው fat መሄጃ የከለከለው ሲጎል ውሃ ምን ይሆናል? ዝቅ ይላል አይደለ? ከዚህ ጋር ውሃ አለ ብለን ብናስብ በቃ አሁን fat ሽ ዝቅ እያለ ስለሆነ ስኳሩም ዝቅ እያለ ነው። ዛሬ ምን በላሽ? ምግብሽን ባይሆን ብናይልሽ ይሻላል። በአንተ መንገድ ነው ያልሽው። በጣም በጣም ተከታትያለሁ አልሽ። ዛሬ X እንዲገባብሽ አልፈልግም።
ምግቤን አሁን
ዛሬ ምን በላሽ?
Okay፣ ምሳ ነው የበላሁት። ያው ጾም ስለሆነ ጠዋት ቁርሴን አልበላሁኝም። ምሳዬን ምንድን ነው የበላሁት? ጎመን አለ፣ ቦሎቄና ዋና ምግቤ saucy soya ነው። የሶያ ምርት ቆንጆ ነው ለጾም ስትል ሰምቻለሁ። እሱን ዋና ምግቤን አድርጌ ከጎን ቦሎቄና ጎመን፣ አበሻ ጎመን
በቃ ምንም አልጠየቅሽም።
ነው የበላሁት።
በቃ በቃ መጨረሰሻል። አንቺ
ተመሳሳይ ነው። ራቴ ላይ የተለየ ነገር ያለው እንትን ጎመኑን በጥቅል ጎመን እና ትንሽ ካሮት ያለው አድርጌ ነው የተመገብኩት።
ከ10 ቀንሶ የሰጠሽ ሰው ካለ
እገረማለሁ። ሶሲ እንዳለ ሆኖ ማለት ነው።
ምንም ጥያቄ የለውም። ስታበሲ ዘይት አላበዛሽም፣ ቀባቀባ አደረግሽ፣ በምትፈልጊው መልክ ሰራሻት፣ ጥግብ ብለሽ እሱን በላሽ። ልክ እንደ አሳ ማለት ነው። አሳውን ነው በሱ የተካሹም። ምንም ምንም አላወጣለትም። ጎበዝ ጎበዝ፣ keep going።
እና በተመሳሳይ እኔ አሁን ለባለቤቴም ይህንን የአመጋገብ እንትን ከዚህኛው ሳምንት ጀምረናል። እሱ pressure ለረዥም ዓመት መድኃኒት እየወሰደ ነው ያለው። ይህንን አመጋገብ ጀምረናል። እንግዲህ የተወሰነ ደግሞ የእሱን ሂደት አይተን ለምስክርነት እንመጣለን። Most እንትን ሰውነቴ ሲታይ ቦርጭ የለኝም፣ እንዲህ ጥፍጥፍ ያለ ነገር ነው ያለው እና 1 ኪሎ ግራም ተጨማሪ ኪሎ አምጥቻለሁ በዚህ አሁን በ3 ሳምንት ውስጥ ማለት ነው።
Lean mass ልመልስልሽና lean mass because መጀመሪያም fat አልነበረሽም። የተወሰነች fat በመቀነሱ ነው ስኳርሽ ቀነሰ ብዬሻለሁ። More ደግሞ muscle ቶሎ develop እያደረግሽ ነው። ጡንቻሽ እየመጣ ነው። ስጋ ከ fat ይመዝናል እንደምታውቂ፣ ገባሽ አይደል? ትልቁ ነገር ማየት ያለብሽ ኪሎ ሳይሆን ስትጀምሪ ወገብሽ ልኬ ስንት ነበረ? አሁንስ እሱን check አድርጊ። ዝቅ እያለ ነው። ስትጀምሪ ስንት ነበረ? Check አድርገሻል?
አዎ፣ 74 ነበረ፣ 72 ሆነ።
አላልኩሽም ታዲያ? ገባሽ አይደል? አሁን fat ኡ እየሄደ ነው። Fat ኡ እየሄደ መሆኑን የማውቀው ምንም ጥያቄ የለውም። Fat ኡ ዝቅ በማለቱ ይሄኛው ዝቅ አለ። ኪሎሽ የጨምሮ ደግሞ exercise ም ታደርጊ ስለነበረ ሻል ያለ ምግብ ጡንቻ ስታቀቢ ጡንቻሽ ብድግ ያለ ነው። ስጋሽን እየጨመርሽ ነው። አይዞሽ፣ ይሄንን አልጨመርሽም። Because ዘይት አታበዢማ አንቺ፣ ገብቶሻል። Carb ኡን አቁመሻል፣ fat ኡን አቁመሻል። ይሄኛው እየጎደለ ነው። በሽታሽ ይሄ ነው እንጂ እኮ ጡንቻሽ አይደለም። ለዚህ ነው weight gain እያደረግሽ ያለሽ። Beautiful, yes.
ስለዚህ weight gain ምንም ሊያሳስበኝ አይገባም። የአመጋገቤን በዚህ መልክ መቀጠል ነው ያለብኝ።
እኮ አልኩሽ፣ diabetic እኮ የሆንሽው መጀመሪያውኑ quality weight ስላልነበረሽ ነው ብዬሻለሁ። More fat ነበረሽ ብዬሻለሁ። አሁንም ደግሞ የቀነስሽው ኪሎ ከዚህ ነው የቀነስሽው። እሱን ደግሞ ቅድም ለክተሽ ነግረሽኛል። ያ በቃ ሚት ግራ የገባሽ ነገር ለምን ኪሎ ጡንቻዬ ላይ ለምን ጨመረ እኮ አይባልም። የጨመረው ስጋሽ ነው። የሚይዝሽ እሱ እኮ ነው። አሁን ገብቶሻል አይደለም? Quality ምግብ እየበላሽ ስለ weight gain አትጨነቂ። Quality ምግብ እየበላሽ ስለ muscle building ለምን muscle ኤ build አደረገ opposite ነው። እንዴት አድርጌ ላስረዳሽ መሰለሽ? አንድ ሰው ስኳር ሲኖረው okay ጡንቻው ደካማ ነው፣ quality የለውም፣ ጠንካራ አይደለም፣ bulk ም አይደለም። በተቃራኒው fat አለው። ስኳሩን የቀለበሰ ሰው ደግሞ የዚህ ተቃራኒ ነው። Fat ኡ ዝቅ ያለ ነው፣ more muscle ይኖረዋል። በትክክለኛ መንገድ በተለይ ካደረገ፣ እንደንቺ ደግሞ exercise የሚያደርግ ከሆነ። ከመውጣቴ በፊት ሁለት ነገር እንዳረሳ፣ በአንቺ ስኳር በሽታና በባለቤትሽ ግፊት መካከል ምንም ልዩነት የለም። አሁን ስትረጂ ገብቶሻል? ባለቤትሽም
አሁን እንደዛ ብለን ነው እንግዲህ።
ስሙ ነው የሚለያየው። ንገሪው አሁን ያንተን በሽታ የኔም በሽታ የአንድ ችግር ቅርንጫፍ ናቸው። የኔ እዚህ ጋር
እያዳመጠ ነው አሁንም።
ጋሽ ባል እየሰማ ነው አይደለ? Walk አድርገህ Walk አድርገን አደረገ።
አዎ፣ እየሰማሁ ነው። እየሰማሁ ነው።
ክፍለ ሀገር ነው ያለ ነው። እዛ ስላልሆን ነው። ምናልባት አዲስ አበባ በምንመጣበት ጊዜ
እንደምትይው፣ yes፣ እንደምትይው ብድግ በልና ሲሆን እንድች እንድች አድርግ። እሷ ናት ግፊት ያመጣችብህ በይው። የምታደርጊው ነገ ጀምሮ እችን ግዢ ቤት አለችሽ ይመስለኛል። አሁን ጠዋት እንደተነሳ ለኪ፣ ሆዱን ለኪው፣ ቦርጩን በዚች በእምብርቱ ትክክል ቁርስ ሳይበላ ሆዱን ለቀቅ ያርግና በሜትሩ፣ አዎ፣ በሜትሩ እየለካሽ መዝግቢ።
በሜትሩ ማለት ነው።
ምግቡን አውርተናል። በጣም ጎበዝ ነሽ። እሷ የምትበላው ምግብ ብላ ዝም ብለሽ በየሳምንቱ ለኪ። ጧት ጧት ልክ በዛው ተለካሽበት time ላይ ሆዱን ለቀቅ አድርጎ በእምብርት ትክክል ለኪ። እሱ ጎደለ ማለት ግፊት ይጎላል ይጎላል፣ ስኳርሽ ይጎላል ይጎላል ይጎላል። እሱ ቦላ ማለት፣ እሱ ጨመረ ማለት ስኳር ይጨምራል ይጨምራል፣ ግፊት ይጨምራል። አንድ በሽታ ነው የያዛችሁ። ገብታችሁ ቁጭ ብላችሁ ቤት ይኸውልሽ፣ አንቺ ያጣፈጥሽውን ወጥ ልታጣፍጪለት ሙያሽን ልታሳይ ብለሽ ዘይቱን እንደ ውሃ ክልብስ እያደረግሽ፣ ባለቤቴ እንደዛ ነው ያለችኝ። ምን ያክል ነው? ቆይ በፊት ወጥ ስትሰሪ ዘይት አልኳት። ደግሞ ዘይት ደግሞ ይቆጠራል። አንተ ከሆነ በማንኪያ በምናምን ያል መከራችን ዘይት ደግሞ ይታየቅ በደንብ ክልብስ ነው የምናደርገው፣ እንደ ውሃ ነው የምናደርገው አለች። በቃ እዚያች ድስት ውስጥ ነው ግፊቱን የጋገራችሁ የጣዳችሁትና እንደው እንትን ያላችሁ ስኳሩም እዛች ሰራችሁ።
ልክ ነው። እናስተካክል።
Peace። እዛ ሆናችሁ ማገዝ ካለብን ደውሉና እናግዛችኋለን። ግን ያዝሽው መንገድ ቆንጆ ነው። በተለይ እርግጠኛ ነኝ እንግዲህ መቼም
ምናልባት አንድ ተጨማሪ ነገር አልፎ አልፎ አቮካዶ እየተጠቀምኩ ነበረ እና የተቀቀለ ድንች ደግሞ አልፎ አልፎ በትንሹ እችላለሁ ወይ?
ግን ጎበዝ ጎበዝ። ሁለተኛ እንዳረሳ ያልኩሽ እሱ ነው።
ለእኔ ማለት ነው፣ ለእኔ ነው፣ ለእሱ አይደለም።
Yes, already ይኸውልሽ ከሆድሽ ላይ ያለውን fat ከቁመትሽ ግማሽ በታች አድርገሽዋል። Exercise እያረግሽ ነው። Muscle build እያረግሽ ነው። ማታ ላይ ቅድም እንዳልሽው አንድ የተቀቀለ ድንች ወይ ስኳር ድንች size ኡ apple የሚያክል ፍሪጅ ውስጥ፣ ከፍሪጅ ውስጥ ቢሆን ቆንጆ ነው። Fresh ባትበይ ይሻላል። ከፍሪጅ ውስጥ አስቀምጭና እያወጣሽ ማታ ማታ ቆንጆ ነው። ሙዝ መጨመር ትችያለሽ። ማታ ማታ ከፈለግሽ ሙዙን ከ exercise በፊት ማድረግ ትችያለሽ። ቅድም ስትበይ የነበረው ድፍን ምስር፣ ባቄላ፣ ቦሎቄውን ከምግብሽ ጎን ማድረግ ትችያለሽ። ሩዝ መመገብ ትችያለሽ። እናንተ ሀገር brown rice አታገኝም። ነጩ ሩዝ ማድረግ ትችያለሽ ከምግብሽ ጎን። እንዴት ሩዝ ይበላል እንዴ ለስኳር እያሉ አንዳንድ ሰዎች አሁን እሷ ስኳሯን almost 85 ነው ስኳሯ። ለምን መሰለሽ ሰዎች ይቀላቀልባቸዋል። አሁን ነገ ግራ እንደሚገባቸው ስለማውቅ ነው እንደዚህ ብዬ የምልሽ። ትልቁ ነገር ቁልፍ የምነግርሽ ነገር ቀሪ ዘመንሽን አሁን ይኸውልሽ ድፍን ሩዝ ብዬሽ ማነው ሩዝ ብዬሻለሁ፣ ድፍን ምስር ባቄላ ብዬሻለሁ፣ ፍራፍሬ ትጨምሪ ብዬሻለሁ፣ ድንች ስኳር ድንች ብዬሻለሁ። እነዚህን እየበላሽ መሆኑን አትርሽ። ትልቁ የምትቆጣጠሪ የምግብሽን የ fat content ነው። ሁለቱ አንድ ላይ ሲሆኑ ይኸውልሽ ከፍተኛ fat ና ከፍተኛ ካርቦሃይድሬት ተገናኙ ማለት ወዲያ በፍጥነት ነው የምትፋፊው፣ ስኳርሽ ወዲያው ይመጣል። ማብሰያ ዘይትሽን ሁልጊዜ ቀሪ ዘመንሽን ተቆጣጠሪ። ጮማ የለም፣ ቅቤ የለም። እሱን እስከተቆጣጠርሽ ድረስ እነዚህ relatively healthy carb ኦችን ሰውነትሽ manage ያደርገዋል፣ Exercise እያረግሽ በመሆኑ። ያ ካልሆነ ከጊዜ በኋላ ረሃብ ይልቅብሻል፣ ድካም ይለቃል፣ ሁሉ ነገር miserable ነው የሚሆነው። አሁን ያልኩት ነገር ለጋሽ ባል አይሰራም። እርግጠኛ ነኝ አንቺ ስትበይ ለእኔም አድርግልኝ ይልሻል። ነገ ሩዟን ወይ እቺ
አይ እየከለከል ነው።
ሙዟን
ችግር የለም።
ይሄ ለእኔ ነው እያልኩ ነው እኔ።
በርቱ። እሺ፣ በጣም ደስ ብሎኛል።
እሺ፣ በጣም እናመሰግናለን። እግዚአብሔር ይስጥልን። ሲሆንልን ደግሞ በአካል እንመጣለን። አዲስ አበባ በመጣን ጊዜ ወደ office ብቅ እንላለን።
ሆኗል። ምንም ሆኗል ሆኗል። በቃ ይኸው እኮ ነው ሆኗል። አልሰማሽኝም? ሆኗል። በቃ ሲሆን አይባልም፣ አልቋል። ይሄን ብቻ አድርጉ።
Okay፣ እሺ፣ በጣም እናመሰግናለን ዶክተር፣ እግዚአብሔር ይስጥልን።
Thank you.